ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በዛሬው ፕሮግራማችን የተመለስነው የዩናይትድ የጉዳት መረጃዎችን ማቀርብላችሁ ይሆናል። ሴን ላሜንስ አሁንም ከፒተር ሽማይክል እንዲሁም ደግሞ ከራሱ ከቡድኑ ተጫዋቾች ከነሜሰን ማውንት የአድናቆት መረጃዎች እየደረሱት ይገኛሉ። ይህ ተጫዋች ምን ያክል perform እንዳደረገ የሚያሳይ ነው። ስለዚህ ተጫዋች የምንነግራችሁ ይኖራል። ዩናይትድ ከታዳጊ ማዕከሉ አሁንም አንድ ሁለት ተጫዋቾችን የስብስቡ አካል አድርጎ ለማሰልጠን እንዲሁም ደግሞ የስብስቡን perform እንዲያደርጉ ይፈልጋሉ ሩበን አሞሪም። በእነዚህ መረጃዎችን የማደርሳችሁ ይሆናል። ውድ አድማጮቻችን፣ የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ የሀገራት ጨዋታ ነው እና ሩበን አሞሪም ከነዚህ ከስብስብ ውስጥ ካሉት ተጫዋቾች የሆነ ያክሉን ከጉዳት እንዲመለሱላቸው ይፈልጋሉ። በተለይ ደግሞ ሁለቱን ናስር ማዝራዊንና ሊሳንድሮ ማርቲኔዝን የሚመለከቱ መረጃዎች ወጥተዋል። ሩበን አሞሪም እንግዲህ የሰንደርላንዱ ጨዋታ ካሸነፉ በኋላ ቀጣይ ያሉባቸውን የእንግሊዝ ፕሪሚየር ሊግ ጨዋታዎች ለማሸነፍ እንዲሁም ደግሞ ብልጫዎችን ለመውሰድ፣ በተለይ በሰንደርላንዱ ጨዋታ ለምሳሌ የአማድ ዲያሎና እንዲሁም ደግሞ የካዝሜሮ መመለስ ምን ያክል ዩናይትድን ጠንካራ እንዳደረገው ታይቷል። ስለዚህ ካዝሜሮ በቅጣት አልነበረም ያለፉትን ጨዋታዎች፣ አማድ ዲያሎ ከቤተሰቡ በሀዘን ምክንያት እንዳልነበር ይታወቃል። ይህ ማለት ዩናይትድ ለቀጣይ ላሉባቸው ጨዋታዎች ዝግጅቶቹን ሲያደርግ በዩናይትድ በኩል እንግዲህ የተጎዱ ተጫዋቾች እንዲመለሱ የሚጠበቅ ነው የሚሆነው። ከነዛ ውስጥ አንዱ ናስር ማዝራዊ ነው። ናስር ማዝራዊ በሰንደርላንድ ጨዋታ እንዳልነበር ይታወቃል። በብሬንፎርዱም ጨዋታ አልነበረም። Thigh injury ነው ያጋጠመው። እንግዲህ ይህ ተጫዋች ከቅድመ ውድድር ጨዋታዎች ጀምሮ እንደ አምናው በ fitness ኡ ረገድ ላይ ተቸግሮ ይገኛል። ጉዳቶች አስተናግዷል ማለት ነው። ያንን ጉዳቶች እንግዲህ በሚገባ ሩበን አሞሪም ለመቆጣጠር እየሞከሩ ይገኛሉ። ወደ አንፊልድ የሚያቀነው ስብስብ አካል ይሆናል ተብሎ ይጠበቃል። አሞሪም በቅርቡ ጋዜጣዊ መግለጫዎችን በሚሰጡበት ጊዜ ከሀገራት ጨዋታ በኋላ እንደሚመለስ አስተያየታቸውን ሰጥተዋል። እንግዲህ ዩናይትድ በተለይ በቀኝና በግራ የተመላላሹን ቦታ ላይ ትንሽ ይቸገራሉ። እዛ ላይ እንግዲህ መፍትሄ ሊሆን የሚችለው አንዱ ተመራጩም ተጫዋች ናስር ማዝራዊ ነው። በሚገባ ለዩናይትድ ከፈረመ ጊዜ አንስቶ በ13 ሚሊዮን ፓውንድ የመጣ የማይመስል ተጫዋች በምርጥ ብቃቱ፣ በምርጥ performance ኡ ዩናይትድን እያገለገለ የሚገኝ ተጫዋች ነው። ይህ ተጫዋች በዚህ performance ኡ እንዲቀጥል ዩናይትዶች ተጫዋቹን ይፈልጋሉ። ነገር ግን ጉዳት እያተቸገረ ይገኛል። ጉዳቱን የሚመለስ ይሆናል። በጥሩ ብቃቱ ያሳያል ተብሎም ይጠበቃል። ዲያጎ ዳሎት ባለፈው ሳምንት እንግዲህ ደከም ያለ ብቃቱን አሳይቷል። ነገር ግን አማድ ዲያሎን አሁን በቀኝ የሚጠቀም ከሆነ ናስር ማዝራዊ በግራ በኩል ዩናይትድን የሚያግዝ ይሆናል። አማካኝ መስመር ላይም ሊጠቀምበት የሚችልበት እድል አለ ብዬ አስባለሁ። በጣም ጥሩ የሆነ ከኳስ ጋር ያለው ምቾት በጣም ጥሩ performance ነውና ያም ሊያግዝ ይችላል። ከካዝሜሮ ጎን ሊሰለፍ የሚችልበትን አንዳንድ ጨዋታዎች ልናይ እንችላለን። ስለዚህ ናስር ማዝራዊ በብዙ ቦታዎች መሰለፍ የሚችል ለዩናይትድ ሁለገብ ተጫዋች ነውና በቶሎ እንዲመለስ፣ በቶሎ እንዲያገግም ዩናይትዶች የሚፈልጉ ነው የሚሆኑት። የተከላካይ መስመሩ ላይ ሊሳንድሮ ማርቲኔዝ ይህ የካቲት ወር የ ACL ጉዳት ካጋጠመው ጊዜ አንስቶ ዩናይትድ እንግዲህ ይህንን ተጫዋች ግልጋሎት ማግኘት አልቻለም። ነገር ግን ዩናይትድ ያለሱ እንደተቸገሩ ይታወቃል። ከአምና የካቲት ጀምሮ የስብስቡ አካል ባልነበረባቸው ጨዋታዎች ዩናይትድ ብዙ ፈተናዎችን አልፏል ማለት የሚቻል ነው። ከነዛ ውስጥ እንግዲህ የሚነሱት አንዳንድ ነጥቦች ውስጥ እንግዲህ ይህ ACL ወይም ደግሞ በሚያሳዝን ሁኔታ የጉልበት ጉዳት ነው ያጋጠመውና በጉልበቱ ጉዳቱ አንድ ዓመት ድረስ ሊቸገር የሚችልበት እድል አለ። ነገር ግን ሊሳንድሮ ማርቲኔዝ በሚገባ ወደ ስልጠና ለመመለስ ጥረቶችን እያደረገ ነው። አሁን ከቡድኑ ጋር ስልጠናን ጀምሯል። ይህ በጣም ጥሩ እድል ነው የሚያመጣው ብዬ አስባለሁ። ነገር ግን አድማጮቻችን፣ በፍጥነት ይመለሳል ብላችሁ መጠበቅ የለባችሁም። ከቡድኑ ጋር ስልጠናን አድርጎ ራሱ ከታዳጊ ቡድን ጋር ጨዋታዎችን ማድረግ ሊጠበቅበት ይችላል። ለምን ካላችሁ የ ACL ጉዳት ተጫዋቹን በፍጥነት የሚመጣ ከሆነ ምን ያክል እንደሚቸገር የሚያሳይ ነው። እንግዲህ በእንግሊዝ ፕሪሚየር ሊግ በቅርብ ጊዜ እንኳን ያየናቸውን የ ACL ጉዳቶች ብናይ አንደኛው የአርሰናሉ ተጫዋች ጁሊያን ቲምበር ነው፣ ወይም ደግሞ የማንቸስተር ሲቲው ሮድሪን ታዩታላችሁ። የሮድሪና የቲምበር፣ አሁን የሮድሪ ጉዳት በየጊዜው እያገረሸበት እንደሚገኝና እንደተቸገረ እያያችሁ ነው። Almost አንድ ዓመት አልፎታል ጨዋታዎችን። የቲምበር ደግሞ almost ወደ September አካባቢ ነው የተጎዳው የነበረው፣ መስከረም ወር፣ ከዛ በግንቦት ወር ነበር የደረሰው። አምና እንደገና ደግሞ ሌላ ቀዶ ጥገናን አድርጓል እና ሊሳንድሮ ማርቲኔዝ ተረጋግቶ በሚገባ ድኖ እንዲመጣ ይፈለጋል። ነገር ግን ሩበን አሞሪም ሊሳንድሮ ማርቲኔዝን ዩናይትድ እንደናፈቀው ተናግረዋል። ምክንያቱም ከሱ ታጋይነት፣ ኳስ ሲመሰርት ወይም ኳሱን ወደፊት pass የሚያደርግበት ቀጥተኛ ኳሶቹን እንደናፈቁ፣ ከዛ ውጭ አሁን ለምሳሌ ሊሳንድሮ ማርቲኔዝ እና ሉክ ሾው መወዳደር የሚችሉ ተጫዋቾች አይደሉም። በጣም በልዩነት ሊሳንድሮ ማርቲኔዝ ለዩናይትድ ብዙ ነገሮችን መስጠት የሚችል ነው። Aggressive ነው። ወደፊት ፕረስ የሚያደርግበት አቅም በጣም የተለየ ተጫዋች ነው። እንግዲህ በሚቀጥሉት ጊዜያቶች ከ2ና ከ3 ሳምንታት በኋላ የመመለስ እድል ይኖረዋል ብዬ አስባለሁ። በእንግሊዝ ፕሪሚየር ሊግ በ pace ኡ ፍጥነት እንዲሁም ደግሞ ካለው ጉዳት ደግሞ በፍጥነት ተመልሶ ጉዳቱ እንዳያገረሽበት ዩናይትዶች ጥንቃቄን ወስደው ይህንን ተጫዋች ወደ ስብስቡ ለመቀላቀል ይሞክራሉ።
ሌላኛው እንግዲህ ውድ አድማጮቻችን ከጉዳት መረጃዎች ስንወጣ የሚነሳው ነጥብ የሚሆነው የላሚንስ ጉዳይ ነው። ላሚንስ አሁንም ቢሆን ዩናይትድ ከሚፈልጋቸው ወይም ደግሞ በባለፈው ጨዋታ ድንቅ ብቃታቸውን ካሳዩ ተጫዋቾች ውስጥ አንዱ ናቸው። ምንም ጎል አልተቆጠረበትም። እንግዲህ የዩናይትድ የቀድሞ ተጫዋች ወይም ደግሞ የቀድሞ ግብ ጠባቂ ፒተር ሽማይክል አስተያየቱን ሰጥቷል። ሽማይክል ሲናገር ደግሞ የዩናይትድ ደጋፊዎች መስማት ይጠበቅባቸዋል፣ ካለው ልምድ ነውና የሚናገረው ጥሩ አስተያየት ነው የሰጠው። እንግዲህ በጨዋታው ላይ አለ በራስ እንግዲህ አንደኛ መረዳት የሚጠበቅብን ይህ ተጫዋች የመጀመሪያ ጨዋታው ነው፣ ለዩናይትድ የመጀመሪያ ጨዋታውን ሲያደርግ ነው። በጨዋታው ላይ በራስ መተማመኑ እየጨመረ ሲመጣ ይታያል። የመጀመሪያ cross ኡን ከግብ ክልል ውስጥ ወጥቶ ከያዘ በኋላ የማቲያስ ዴሊት ምን ያክል ደስ እንዳለው ስታዩ የግብ ጠባቂዎች በራስ መተማመንን እንዴት ለቡድኑ እንደሚሰጡ የሚታይ ነው በማለት አድናቆቱን ሰጥቷል። ከተከላካዮች ጫናን የሚቀንስ ነው በማለት ነው የገለጸው። በጣም በዘመናዊ እግር ኳስ ውስጥ ማንቸስተር ዩናይትድ ፒተር ሽማይክል፣ ዴቪድ ዴሃ እንዲሁም ደግሞ በጣም የሚደነቀው ቫንደርሰን በተለይ ከግብ ጠባቂ ሆኖ ቡድኑን በሚገባ መምራት የሚችል ነው። አንዳንድ ግብ ጠባቂዎች፣ ብዙዎቹ ግብ ጠባቂዎች ማለት ይቻላል፣ የተከላካይ መስመር ጥንካሬ ከግብ ጠባቂ ነው የሚነሳው። ያ ማለት ምን ማለት ነው? ተከላካዩና ግብ ጠባቂው በሚገባ መግባባት የሚችሉ ከሆነ ብዙ ስራዎችን መስራት እና ማከናወን ይችላሉ። ለምሳሌ አርሰናል ቤት ዴቪድ ራያን ማየት ትችላላችሁ። ሊቨርፑል ቤት አሊሰን ቤከርን ምን ያክል የተከላካይ መስመሩን እንደሚያቀናጅ ይታያል። ዩናይትድ እንደዚህ አይነት ነገር ይጎሎ ነበር። አምና ጀምሮ የዩናይትድ የተከላካይ መስመር ጠንካራ የሚባል ነው። ጥሩ perform እያደረጉ ያሉ ተጫዋቾች አሉ። ማቲያስ ዴሊት አንዱ ነው። ሌኒ ዮሮ ሁለተኛው ነው። መነሳት የሚጠበቅባቸው በወጥነት perform እያደረጉ ይገኛሉ። ስለዚህ እነዚህን ተጫዋቾች የሚያግዝ ደግሞ ጥሩ ግብ ጠባቂ ያስፈልጋል። በተለይ ባለፉት አመት የኦናናና የባይንደር ሁኔታ በጣም ለዩናይትድ አሳሳቢ እንደነበር የምታውቁት ነው። አሁን ግን ዩናይትድ አዲሱ ግብ ጠባቂ ጥሩ ደስታን እያገኙ ይገኛሉ። ዩናይትድ ከማዕዘን የሚሻሙ ኳሶች በቀላሉ የሚቆጠርበት ቡድን ነው እና ያንን በሚገባ ቅርጹን ይዞ ዩናይትድ መከላከሉ እንዲሰራ ያደርጋል። ሜሰን ማውንትም ከጨዋታው መጠናቀቅ በኋላ አስተያየቱን ሲሰጥ ጫናዎችን ከተጫዋቾቹ ላይ መቀነስ የሚችሉ ናቸው ኤስኮንና እንዲሁም ደግሞ ሴን ላሜንስን ሲገልጻቸው ነው። አሁን እዚህ ጋር ማንሳት የሚጠበቅብን አምና በዩሮፓ ሊግ ፍጻሜ ላይ ሌኒ ዮሮ እንግዲህ ተውልኝ ያለው ኦናና፣ ኦናና ደግሞ ሲወጣ የተቃራኒ ቡድን የቶተናም ኳሱን ያዙትና አስቸጋሪ ሙከራን አደረጉ። ይህንን የምታስታውሱ ከሆነ ወይም ደግሞ በዘንድሮ የውድድር ዓመት ባይንደር በአርሰናሉ ጨዋታ ላይ ዩናይትድን 3 ነጥብ ያሳጣውን ስህተት ሲሰራ፣ እንዲሁም ባለፉት ጨዋታዎች ባይንደር ወደ ግብ ክልሉ ኦናና የሚሳሳታቸውን ስህተቶች ስታዩ፣ አሁንም ሴን ላሜንስ ስህተቶችን አይሰራም ሳይሆን ስህተቶችን መቀነስ ነው። በቃ በእግር ኳስ እግር ኳስ ስህተቶችን ስትሰራ ነው የተቃራኒ ቡድን ጎል የሚያስቆጥርበት። ስለዚህ አንተ ስህተቶችን በቀነስክ ቁጥር ውጤታማ እየሆንክ ትሄዳለህ። ሴን ላሜንስ በዩናይትድ ቤት ውስጥ ይህንን እድሎችን ያመጣል ብዬ አስባለሁ። ሴን ላሜንስ በዩናይትድ ቤት ምን ነገሮችን ያመጣል ካላችሁ ከመጀመሪያው ጨዋታ የተረዳናቸው አንደኛ cross ኦችን የሚይዝበት መንገድ፣ ዩናይትድ በጣም ተጋላጭ የሆነበት ቀጥተኛ ከ open play አይደለም፣ ከ cross ኦች ነው የሚቆጠርበት። ያንን በሚገባ መቆጣጠር የሚችል ነው። ይህ ለተከላካዮቹ ትልቅ እረፍትን የሚሰጥ ነው። ከዛ ውጭ ኳሱን ከተቆጣጠረ በኋላ ደግሞ በጣም ጥሩ የሚያደርገው ኳሱን ዩናይትድ መልሶ ማጥቃት እንዲጀምር የሚያደርግ ነው። በተለይ በግብ ጠባቂ ወጥቶ የሚይዝ ከሆነ ስለዚህ የተቃራኒ ቡድን ቅርጹን ሳይዝ ማጥቃት የሚቻል ይሆናል። የኳስ ስርጭቱ በኩል ነው እንግዲህ ሴን ላሜንስ እንደ ችግር የሚነሳበት፣ ነገር ግን በሰንደርላንድ ጨዋታ ጥሩ perform አድርጓል ብዬ አስባለሁ። ሁለተኛ ኳሱን በሚተፋበት ጊዜ ወይም ደግሞ ኳሱን ከእጁ በሚወጣበት ጊዜ ወደ መጫወቻ ሜዳው ላይ ወይም ደግሞ መልሶ አደጋን የሚጥል ቦታ ላይ አለማድረግ ይጠበቃል። ሴን ላሜንስ ያንን እያደረገ አይደለም። ይህም ጥሩ ብቃቱ ነው ብዬ አስባለሁ። ኦናናና ባይንደር በዚህ በኩል በጣም ደካማ ነው። እንግዲህ በሰንደርላንድ ጨዋታ ላይ ሶስት shot ኦችን አስቀርቷል። Almost ወደ 0.94 xG ነው ማቆም የቻለው ወይም አንድ ጎል የሚሆን እድልን ማቆም ችሏል። ነገር ግን ውድ አድማጮቻችን እዚህ ጋር መነሳት የሚጠበቅበት ይህ ተጫዋች ምርጥ ግብ ጠባቂ ነው። ከሌሎቹ የእንግሊዝ ፕሪሚየር ሊግ ግብ ጠባቂዎች ጋር ይፎካከራል የሚል አቅም አለው ብዬ አስባለሁ። ነገር ግን ታዳጊ መሆኑ መረሳት የለበትም። ስህተቶቹን ሊሰራ ይችላል። የዩናይትድን ግብ ጠባቂ መምራት ራሱ ሌላ ትልቅ አስቸጋሪ ፈተና እንደሆነም መረዳት ይጠበቅብናል። ስለዚህ ይህንን ተጫዋች ጊዜ ሊሰጠው ይፈለጋል። በወጥነት ዩናይትድን ማገልገል ይችላል ወይ? ብዙዎቹ ዩናይትድ የመጡ ተጫዋቾች አንድ ሁለት ጨዋታዎች ያሳዩና በወጥነት ጉዳይ ነው ትልቁ ጥያቄው። ያንን ማሳየት ይችላል ወይ? ከዛ ውጭ ዩናይትድ ይህ ተጫዋች ገና 23 ዓመቱ ነውና ዩናይትድ ደካማ ብቃቱን ቢያሳይ እንኳን የተሻለ perform እያሳየ መምጣት የሚችልበት እድሜ ያለውና ለ23 ዓመት ለግብ ጠባቂ ገና ታዳጊ የሚባል ነው። በሚቀጥሉት 28 እና 29 ዓመቱ ላይ ነው ምርጥ performance ኡ ላይ የሚደርሰው። ስለዚህ ዩናይትድ በዚህ በኩል የሚደሰት ይሆናል ብዬ አስባለሁ። 17 ሚሊዮን ፓውንድ አወጥተውበታል። ስለዚህ ዩናይትድ ከዚህ ተጫዋች ላይ ጫናዎችን መቀነስ የሚያስፈልግ ነው የሚሆኑት። ከዛ ውጭ እንግዲህ ከዩናይትድ ቅርብ የሆኑ እነ ፒተር ሃል ትዊተር ላይ ጽፎት ያገኙት መረጃ ይህ ተጫዋች በጥሩ performance እያደረገ ነው፣ የዩናይትድ ደጋፊዎችን የሚያስደስት performance እንደሚያደርግ በሚቀጥሉ ጨዋታዎች ይጠበቃል። ሩበን አሞሪም ሙሉ በሙሉ እምነት አላቸው። ከዛ ውጭ እንግዲህ ቶም ሂተን የቀድሞው የበርንሌ ግብ ጠባቂ፣ በእንግሊዝ ፕሪሚየር ሊግ ልምድ ያለው የዩናይትድ ሶስተኛው ግብ ጠባቂ ጥሩ አስተያየት ሰጥቷል። እንግዲህ እነዚህ ግብ ጠባቂው ቶም ሂተን በተለይ አሁን እድሜውን እየጨረሰ ያለበት፣ እግር ኳስ የሚያቆምበት እድሜ ነውና እንደ አሰልጣኝም አስተያየት ማየት ትችላላችሁ። በጣም የተረጋጋ ነው። አሁን ያደነቃቸውን ነው። ከሴን ላሜንስ በጣም የተረጋጋ ግብ ጠባቂ ነው ብሏል። በዚህ በኩል ባይንደርም የተረጋጋ ግብ ጠባቂ ነው። ስህተቶችን ከመስራት ውጭ ኦናና ትንሽ የመቅለብለብ አይነት ችግር አለበት። ሌላኛው ሁለተኛው አስተያየት የሰጠው ግን በራስ መተማመኑ ከፍተኛ፣ ጥሩ የራስ መተማመን አለው። በራስ መተማመኑ ምን ይጠቅመዋል ካላችሁኝ ስህተት ከተሰራ በኋላ በጨዋታ ላይ ድጋሚ ስህተቶችን ከመስራት ይቆጥበዋል። ከዛ ውጭ ድጋሚ በጥንቃቄ መጫወት እንዲችል አድርጓል። በራስ መተማመን አንዱ ይህንን የሚያመጣ ይሆናል። ሌላኛው አድማጮቻችን እንግዲህ ጂም ቲዋትስን ይመለከታል። ጂም ቲዋትስ ከዋናው ቡድን ጋር እየሰለጠነ ይገኛል። ውድ አድማጮቻችን ይህ ታዳጊ ቴክኒኩ ረገድ በጣም የተለየ ክህሎት ያለው ተጫዋች ነው። እንግዲህ ፔድሪን ጨዋታ style ኡ ከፔድሪ ጋር የሚመሳሰል ነው። ዩናይትዶች ይህንን ተጫዋች እንግዲህ ወደ ዋናው ቡድን አርብ ጀምረው እየሰለጠነ ይገኛል። ሴሌሲ መረሳት የለበትም። ሌላኛው ታዳጊ ነው። ጄ ገብርኤል፣ ጃክ ፍሌቸር እነዚህ የዩናይትድ ታዳጊዎች ናቸው። ሩበን አሞሪም በእኔ እይታ ሴኩ ኮኔን ጨምረው በውድድር ዓመቱ እድሎችን ሊሰጡ ይገባል። በተለይ በአማካይ መስመር ላይ ዩናይትድ የአማካይ መስመር ችግር አለበት። ስለዚህ በአማካይ መስመር ችግር ላለበት ቡድን ደግሞ ለታዳጊዎች እድል መሰጠት ያስፈልጋል። ያ ትንሽ የሚያሳዝን ነው ዩናይትድ በካራባኦ ካፕ መሰናበቱ። ምክንያቱም እነዚህ ታዳጊ ተጫዋቾች የተሻለ እድልን የሚያገኙ ይሆናል ተብሎ የሚጠበቀው በነዛ ውድድሮች ስለነበር። ሌላኛው ሁለተኛው የሚነሳው ነጥብ ዲያጎ ሊዮንን በሚመለከት ነው። ብዙዎቻችሁ ዩናይትድ ደጋፊዎች ይህ ተጫዋች ምን ነው የሚያስብል ጥያቄዎች ይነሳሉ። ፓትሪክ ዶርጉ ደካማ ብቃት ሲያሳይ እንኳን ለምን ዲያጎ ሊዮን እድል አያገኝም የሚል ነው። በጥሩ ሁኔታ ከዩናይትድ ጋር እንዲሁም ደግሞ የእንግሊዝ ፕሪሚየር ሊግን ጨዋታዎችን መላመድ ላይ ካዝሜሮ እያገዘው እንደሚገኝ፣ ካዝሜሮ እንግዲህ እንደ mentor ወይም ደግሞ እንደ ደጋፊ በሚገባ ያሰለጠነው እንዳለ፣ ከዩናይትድ እና የእንግሊዝ ፕሪሚየር ሊግን በሚገባ እየተላመደ እንዳለ፣ 2026 ወይም ደግሞ ከጥር በኋላ በዩናይትድ ቤት የመጫወቻ እድልን እንደሚያገኝ ተነግሯል። ውድ አድማጮቻችን።